እመቤታችን ቅድስት ድንግል ማርያም ምንም እንኳን የፈጣሪ እናቱ ብትሆንም የሰው ልጅ እንደመሆኗ መጠን የረፍቷ ጊዜ ሲደርስ ጥቂት ታመመች። ጥር 21 በዕለተ እሁድ ቀን አረፈች። ሐዋርያትም አምላክን ለመቅበር በድኗን ይዘው ወደ ጌቴሴማኒ እየሄዱ ባሉበት ጊዜ ልጇን ሰቅለው የገደሉት አይሁዳውያንንም እንደ ልጇ እሷስ ብታርግስ ነገ ብለው በቅናት ተነሳስተው በድኗን ሊያቃጥሏት መጡ። ሐዋርያትም በመሄድ ላይ ሳሉ እጅግ ብዙ የሆኑ የአይሁድ ወታደሮች ከበቧቸው። ሐዋርያትም ደነገጡ። ከወታደሮቹም አንዱ የእመቤታችንን በድን ለማቃጠል እጆቹን ዘርግቶ በድኗን ከሐዋርያት እጅ ለመንጠቅ ሲሞክር ቅዱሳን መላእክት በእሳት ሰይፍ ሁለቱ እጆቹን ቆረጡት። ሁሉም ወታደሮች ደነገጡ። እሱም እያለቀሰ እየተማጸነ የአምላክ እናትን መለመን ጀመረ። እጆቹም እንደነበሩ ሆነው ተመለሱለት። ልጇ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ የአይሁድን የልባቸውን ክፋት ቀድሞ ስለተረዳ የእናቱን በድነ ሥጋዋን እንደ መብረቅ ነጥቆ ወስዶ በገነት በዕፀ ሕይወት ስር አስቀመጣት። ይህን ሁሉ እንዲያይ የተፈቀደለት ቅዱስ ዮሐንስም የሆነውን ሁሉ ለሐዋርያት ነገራቸው። እነሱም እንደሱ ይህንን ባለማየታቸው በጣም አዘኑ። እግዚአብሔር አምላካችንም ምስጢሩን እንዲገልጽላቸው ለመኑት። እሱም ቃል ገባላቸው። እነሱም የገባላቸውን ቃል ኪዳን እስኪፈጽምላቸው ድረስ ጸንተው ጠበቁ። በኋላ ነሐሴ 1 ቀን ሱባኤያቸውን ጀመሩ። ነሐሴ 16፣ ነሐሴ 14 ጌታችን መድኃኒታችን ኢየሱስ ክርስቶስም የእመቤታችን ክቡር ሥጋዋን ሰጣቸው። ሐዋርያትን በጌቴሴማኒ የእመቤታችንን ክቡር ሥጋዋን ወስደው ቀበሯት። በሦስተኛው ቀንም ነሐሴ 16 ቀን በመላእክት ዝማሬ ታጅባ እሷም እንደ ልጇ በታላቅ ክብር አረገች። በአገልግሎት ምክንያት የእመቤታችንን እረፍቷንና መሰወሯን ያላየው ቅዱስ ቶማስ ነሐሴ 16 እመቤታችን በደመና ተጭና በመላእክት ዝማሬ በዕዝራ መሰንቆ በዳዊት በገና ታጅባ ስታርግ እሱም ከአገልግሎት መልስ በደመና ተጭኖ ወደ ወንድሞቹ ሐዋርያት ሲመለስ ሰማይ ላይ ተገናኙ። ቅዱስ ቶማስም ትንሣኤዋንና እርገቷን ወንድሞቹ ሐዋርያት አይተው እሱ የቀረበት መስሎት በጣም እያዘነ በፊት የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን የእናቴን የእመቤቴን ትንሣኤ ሳላይ አላት። በዚህም ጊዜ እመቤታችን ቅድስት ድንግል ማርያም ቅዱስ ቶማስን ቀስ ብላ አረጋግታ እሱ ብቻ እንጂ ቅዱሳን ሐዋርያት ትንሣኤዋን እንዳላዩ ነግራው ሄዶም ለወንድሞቹ ሐዋርያት እንዲነግራቸው ምስክር እንዲሆንም ሰበኗን ሰጥታ በክብር ወደ ሰማይ አረገች። ቅዱስ ቶማስም በደስታ ተመልቶ መጥቶ ለወንድሞቹ ለሐዋርያት ነገራቸው። የሰጠችውንም ሰበኗን መቀነቷን ለበረከት ተከፋፈሉት። የእመቤታችን የቅድስት የድንግል ማርያም በረከቷ ይደርብን፣ ምልጃዋ አይለየን፣ አሜን።